ፍጻሜ ምን ይሆን? መጨረሻዬና ፍጻሜ ምን ይሆን? የዘመኔ ማለቂያው እንዲያው በምን ይሆን? የዘመኔ ፍጻሜውስ ያቺ ቀን ምን ትሆን? አለሁት ለዛሬው አለሁት ያሁኑን፣ በበደልም ይሁን በመልካም ኑሮዬ፣ በኃጢአትም ይሁን በበጎ ስራዬ፣ አለሁኝ ለዛሬው እንጃ ፍጻሜ። አንዴ በበጎነት አንድ ጊዜም በክፋት፣ አንዴ በመልካሙ አንድ ጊዜም በኃጢአት፣ አንድ ጊዜ በማዘን አንዴም በመደሰት፣ አንድ ጊዜ በማግኘት አንድ ጊዜ በማጣት፣ አንድ ጊዜ በህመም አንዴ በጤንነት፣ አንዴም በዘፈኑ አንዴም በመዝሙራት፣ አንዴ በመሳደብ አንድ ጊዜ በጸሎት ወዘተ እኖራለሁ ባለሁበት ሰዓት። ታዲያ ፍጻሜ ምን ይሆን በእውነት? ለጅማሬው አለሁ በበጎም በክፋት። ምንም መልካም ስራ ምግባር ባይኖረኝም፣ በኃጢአት ባህር ላይ ዘውትር በዋኝም፣ በክፋት በተንኮል ብሞላውም ልቤን፣ አለሁ በምህረቱ ትላንትናም ዛሬም። የፍጻሜው ነገር ግን ምንም አላውቅም። በሕይወት ልጨርስ ወይንም እንደሁ ሞትም ይህን አላወቅሁም። ምን ይሆን ፍጻሜ? አይቶ እንዳላየ ዘውትርም ሲያልፈኝ፣ በበደልኩት ቁጥር ምሕረት ሲያበዛልኝ፣ ከዓመት ዓመታት እያሸጋገረኝ ለመኖሩ አዎ ይኸው ዛሬም አለሁኝ። የፍጻሜው ነገር እጅግ ያስጨነቀኝ። ለአሁንም በምህረቱ ለዛሬው አለሁኝ። አልመለስ ብዬ በዚያው ካልጠፋሁኝ፣ በቤቱ ያለሁትም ዓለም ካልሳበችኝ፣ ከፊት ከፊት ብዬ ኋላ ካልቀረሁኝ፣ አነሰም አደገም ስሙን ተሸክሜ ለዛሬው አለሁኝ። አነሰም አደገም ስሙን ተሸክሜ ለዛሬው አለሁኝ። ቢለማም ቢከፋም ይኸው አለሁ ዛሬ፣ ሲዘምሩ ዘምሬ ሲጸልዩም አብሬ ከሚኖሩት ጋራ እኖራለሁ ዛሬ። ፍጻሜን እንጃ አለሁ በጅማሬ፣ ከጀመሩት ጋራ ሁሉንም ጀምሬ፣ ምግባርም ለመስራት እፍጨረጨራለሁ፣ መጨረሻዬን ግን ከቶ ምን አውቃለሁ። ምግባርን ለመስራት እፍጨረጨራለሁ፣ መጨረሻዬን ግን ከቶ ምን አውቃለሁ። በጣም አስጨነቀኝ የፍጻሜው ነገር፣ ኑሮዬ ሲያበቃ በዚህ ያለው በምድር። ሆኖም ይሁንና በጣም ያስጨነቀኝ አይደለም ጅማሬ አይደለም በዚች ምድር ስኖር፣ ህልም የሆነብኝስ ነውና ያዳሩ የፍጻሜው ነገር። ጌታችን በወንጌል እንደተናገረው ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ እንዳለው ይህንኑ እንጂ ነው እኔ የምፈራው። አሁን የኔ ፍጻሜ ዳሩ ግን ምን ይሆን? በጠዋት የመጡት ወደ ስራ ገቡ፣ ከሰዓት የመጡት አብረው ተደረቡ፣ ማምሻም ላይ የመጡት አብረው ተደረቡ። ግን አንድ ነበረ የሁሉም ሂሳቡ። እኔስ ወዴትኛው ከማንኞቹ ሆን? ከሁሉም እርቄ በውጭ እቀር ይሆን? ፍጻሜ ብቻ አሳሰበኝ አሁን። ከቤቱ ሳልወጣ ሳልለይ ከቅጽሩ፣ በደጁ በመጽናት በጸሎት መዝሙሩ፣ መጠራት በክብር በመልካም ስራ ላይ በዚያው እንደነበሩ ይኸው ነበር በእውነት የሰው ልጅም ክብሩ። ግን እኔስ ናፍቆኛል ፍጻሜ ዳሩ። ይኸው ነበር በእውነት የሰው ልጅም ክብሩ፣ ግን እኔስ ናፍቆኛል ፍጻሜ ዳሩ። በጸሎት ሲተጉ ነበር ሲዘምሩ፣ ከቶ የማይጠፉ ከደጁ ከበሩ፣ እንደየአቅማቸው ምግባርም ሲሰሩ፣ ደግሞም ከእነርሱ አልፈው ሌሎችንም እንዲሁ ሲመክሩ እንዲሁም ሲዘምሩ። ዛሬ የሉም መባል ትላንት የነበሩ አልነበረም በእውነት እንደዚያ ሲመሩ ሲማማሩ። ወገኖቼ በእውነት ይህን ብቻ ፍሩ፣ አይጠቅመንምና ነበሩ መባሉ። ወገኖቼ በእውነት ይህን ብቻ ፍሩ፣ አይጠቅመንምና ነበሩ መባሉ። ከፊተኛው ይልቅ ኋለኛው ይከፋል፣ ተምሮ ማጥፋቱ እጅግ ይከፋል። የሕይወታችን በእጅግ ያኔ ይበላሻል፣ ኃጢአት መሰረቱን በእኛ ላይ ይጥላል። ጅማሬ በእውነት ምንም ይሁን ምንም ፍጻሜን ብቻ አቤቱ አደራህን። ጅማሬ በእውነት ምንም ይሁን ምንም ፍጻሜን ብቻ አደራህን በእውነት ፍጻሜን ብቻ አደራህን በእውነት። አቤቱ ጌታ ሆይ ፍጻሜያችንን አሳምርልን፣ ነበሩ ከመባል ሰውረን። አሜን አሜን አሜን። ፍጻሜ ምን ይሆን? ትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል ተዘጋጅቶ የቀረበላችሁን መንፈሳዊ መነባንባችን ነበር። ስላዳመጣችሁን ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አብህ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2013 ዓመተ ምህረት እየተዘጋጀ የሚቀርብላችሁ መንፈሳዊ መነባነባችን ነው። ርዕስ ፍጻሜ ምን ይሆን? አዘጋጅ ወንድማችን ኃይለ ማርያም፣ የማቀርብላችሁ እህታችሁ ወለተ ሰንበት። ፍጻሜ ምን ይሆን?